በዓለም አቀፍ ደረጃ ለ110ኛ ጊዜ እንዲሁም በኢትዮጵያ ለ25ኛ ጊዜ የሚከበረው የዓለም የሴቶች ቀን በአዲስ አበባ የሴቶች ተሳትፎ ለሁለንተናዊ ብልጽግና በሚል መርህ ተከብሯል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በዚሁ ጊዜ እንዳሉት፣ ሴቶችን ለብቁ አመራርና ሁለንተናዊ ተጠቃሚነት ለማብቃት የሁላችንም ኃላፊነት ነው ብለዋል።
ሴቶች ለመብታችን፣ ለሁለንተናዊ ተጠቃሚነታችን ተደራጅተን ተቀናጅተን ከሰራን ተጠቃሚነታችን ማረጋገጥ እንችላለን። ስለዚህ ሁላችሁም የአዲስ አበባ ሴቶች በተደራጀና በተቀናጀ አካሄድና እንቅስቃሴ ለሴቶች ሁለንተናዊ መብት መጠበቅ፣ ለተጠቃሚነት፣ ለፖለቲካዊ መብት መረጋገጥ እንድትንቀሳቀሱ፣ አብራችሁ እንድትሰሩ አደራ ማለት እወዳለሁ።
ስፖርት አንድነትን፣ ፍቅርንና በጋራ መስራትን የሚያበረታታ የሰላማዊ እንቅስቃሴ መገለጫ ነው ያሉት ምክትል ከንቲባዋ፣ ይህንን መገለጫ በማንገብ አንድነታችንና መቻቻላችንን በማጠንከር የሴቶችን ተጠቃሚነት ማረጋገጥ ይገባናልን ብለዋል።
ሴቶችን ተጠቃሚ የሚያደርገው አብሮነት፣ አንድነት፣ ፍቅር፣ መቻቻል፣ መከባበር፣ የተደራጀና የተቀናጀ እንቅስቃሴ ነው። ለዚህ ነው የሴቶች ተጠቃሚነት ለሁለንተናዊ ብልጽግና፣ ብልጽግናችን ደግሞ ለሴቶች ተጠቃሚነት ያልነው።
ዓለም አቀፍ የሴቶች ቀን አከባበር ላይ ያገኘናቸው የሶስት ልጆች እናት የሆኑት ወይዘሮ ስንዱ ከፍ ያለው ሴትነት ከእናትነት የዘለለ ነው ይላሉ።
እኔ አሁን አመራር ነኝ። የአዲስ አበባ ሴቶች ማህበር የሴት አመራር ነኝ፣ ሰብሳቢ ነኝ ማለት ነው። እንደዛ ሆኜ ግን ሴቷን እየመራሁ ነው ያለሁት። ሴቷን እያወጣሁ ነው ያለሁት በአቅሜ ማለት ነው። የተማረችውንም ያልተማረችውንም እያወጣሁ ነው። ያልተማረችውን ደግሞ የጎልማሳ ትምህርት እንድትማር እንድትበቃ እያደረኩኝ ነው።
ሴቶችን ከማጀት አውጥቶ በአደባባይ ውጤታማና ተሳታፊ ለማድረግ በተጓዝንበት መንገድ ሁሉ መስዋዕትነትን ከፍለናል የሚሉት ወይዘሮ ስንዱ፣ ያለፍንበትን አስቸጋሪ መንገድ ለልጆቻችን ማውረስ ተገቢ ባለመሆኑ በጋራ ጠንክረን ልንሰራ ይገባል ይላሉ።
ከምንም በላይ መሰረታችን ትምህርት ነው። ትምህርት እኔም ራሴ 12ኛ ክፍል ነኝ፣ ግን እዛ ስደርስ ብዙ ነገሮችን አሳልፌ ነው የደረስኩት። እኔ ያሳለፍኩትን ህይወት ልጆቼ እንዳያሳልፉ የማድረግ ስራ ነው የሰራሁት። በልጆቼ ላይ ትልቅ ስራ ነው የሰራሁት። 10 ሰዓት መነሳት ካለብኝ ሌሊት፣ አሁን ለምሳሌ ዛሬ ሌሊት ተነስቼ ነው የመጣሁት። 10 ሰዓት ተነስቼ እንጀራ ጋግሬ ነው የመጣሁት ልጆቼ እንዳይራቡብኝ ማለት ነው። ምክንያቱም መስራት አለብን፣ በቃ በስራ መወጠር አለብን።
አሁን በአገሪቱ እየታየ የሚገኘው የሴቶች ተሳትፎ አበረታች ነው ያሉት የፌስቲቫሉ ተሳታፊዎች፣ ቀጣዩ ትውልድ በንቃት እንዲሳተፍ ሁላችንም ኃላፊነት አለብን ብለዋል።
ሴቶችን ለማብቃት ብዙ ነገር እየተሰራ ነው። ለምሳሌ ከአመራርነት ስጀምር ከዚህ ቀድሞ በነበረው የሴቶች አመራር 3 ነበረ። አሁን ግን ወደ 38% ደርሰናል እና ሌሎችም ስራ ላይ ለምሳሌ የተለያዩ የስራ እድል ፈጠራዎችም 50 በ50 ወንዶች ከሴቶች ጋር እኩል እያደረግን ተቀናጅተን እየሰራን እንገኛለን።
የሴቶች ተሳትፎ ለሁለንተናዊ ብልጽግና በሚል መርህ ለ9ኛ ጊዜ በተዘጋጀው በዚህ የዓለም የሴቶች ቀን አከባበር ላይ ከ50 ሺህ የሚበልጡ ሴቶች በስፖርታዊ እንቅስቃሴ ተሳታፊ ሆነዋል።